ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምን ሰንብታችኋል? እንደምን አላችሁ? ዛሬ አንድ ነገር ይዤ መጥቻለሁኝ። ይኸውም ከደምቢ ዶሎ ዩኒቨርሲቲ ታፍነው ስለተወሰዱ እና ስለታገቱት የአማራ ተማሪዎች፣ ሴት ተማሪዎች ነው። ምክንያቱም እነዚህ ተማሪዎች ሊማሩ ነው ደምቢ ዶሎ ዩኒቨርሲቲ የሄዱት። ከዚያ ታፍነው ግን በኢትዮጵያ ውስጥ ባለው ቦኮ ሀራም፣ ኦነግ ሸኔ ታፍነው ተወስደው እየተጫወቱባቸው ይገኛሉ። እና ይህንን ደግሞ ማንኛውም ሚዲያ እየዘገበው አይደለም። ሁሉም ባላየ እያለፈውና ልጆቹ ሰቆቃ ላይ ይገኛሉ። ምክንያቱም አሁን እነዚህ ልጆች፣ እነዚህ የታፈኑ ልጆች ከሌላ ክልል ቢሆኑ ኖሮ እስካሁን ድረስ ስንት ስንት ታምር እናይ ነበረ። ግን እነዚህ ከአማራ ክልል የመጡ ልጆች ተየገበሬው ቤት የመጡ፣ የሚጮህላቸው የሌለ፣ ዘመድ አዝማድ የሌላቸው ስለሆኑ የት እንደገቡ እኳ የሚጠይቅ እኳ መንግስትም የሌለበት አይነት እስኪመስል ድረስ እንደዚህ ከ13 እስከ 17 የሚገመቱ ተማሪዎች ታፍነው ተወስደው ዝም ጭጭ ብሎ መቀመጥ በጣም ይሄ ነውር ነው። ይሄ መንግስት በጣም ይሄ በጣም ሸም ነው ለመንግስት ይሄ። እውነት ስለ እውነት መደረግ አለበት። ድሬዳዋ ዩኒቨርሲቲ ተፎቅ እየተወረወሩ ሲገደሉ ነበረ። አሁን ደግሞ ይማራሉ ብለው ቤተሰብ አምኖ ክልሉን አምኖ ነው የላካቸው። እነዚህ ልጆች ታፍነው ሲወሰዱ በሽፍታ መንግስት ምን እያደረገ ነው ያለው? አሁን ከወር ሊሞላቸው ነው እነዚህ ልጆች ታፍነው ከተወሰዱ። የሚገርመው ነገር ሚዲያው ነው ደግሞ። ማህበራዊ ሚዲያ ምንድን ነው? የሆነ ነገር ሲፈጠር አማራ ክልል ላይ ያችን ይዞ በጣም በቃ አንጠልጥሎ ከፍ ዝቅ ሲያደርግ ይውላል። ሁሉም breaking news አድርጎ ያወጣዋል። ለምንድን ነው ኦሮሚያ ክልል መጥተው የአማራ ልጆች እንደዚህ ሲሰቃዩ አንድ ነገር የማይባለው? ለምንድን ነው ሚዲያው የማይዘግበው? ለምንድንስ ነው ደግሞ መንግስትም ጫና አድርጎ እንትን የማይል? ለምንድንስ ነው የክልሉ መንግስት ራሱ ክልሉ የሚመራው መንግስት ምን እየሰራ ነው ስለ እነዚህ ልጆች? ከየገጠሩ ከየገበሬው ቤት የመጡ የሚጮህላቸው ስለሌለ በጣም ነውር ነውር እየተሰራ ነው። አሁንም እነዚህ ልጆች ከተቻለ በዲፕሎማሲ እስከነ ሙሉ ጤንነታቸው፣ ካልተቻለ ደግሞ በጦርነትም ቢሆን እነዚህ ልጆች መመለስ አለባቸው። የሚከፈለው መስዋዕትነት ሁሉ ተከፍሎ እነዚህ ልጆች ከቤተሰባቸው መቀላቀል አለባቸው። እስካሁን ያሉበት ስቃቆት ራሱ እንዴት አስችሎት የክልሉ መንግስት አዴፓ እንዴት እስካሁን ዝም ብሎ ይቀመጣል? ኦዲፒስ በአደራ የተረከባቸውን ልጆች እንደዚህ ተጠልፈው እንደዚህ ታፍነው በሽፍታ ሲወሰዱ እንዴት ዝም ብሎ ባላየ ዝም ብሎ ላሽ ይላል? ይህ በጣም ነውር ነው። እኩል ፍርድ መፈረድ አለበት። እኩል ዳኝነት፣ እኩል ውግዘት መወገዝ አለበት። ይሄ የገሌ እንጀራ ወፍራም የገሌ እንጀራ ቀጭን የሚባል ነገር የለም። በእንደዚህ አይነት ሁኔታ ነው እንዴ ምርጫ እየተባለ ዘጥ ዘጥ የሚባለው እንዴ? ይህ በጣም ይደብራል። በጣም እኔ የሚገርመው ደግሞ በጣም 50% ሴት ሚኒስቴሮች አሉ በተባለበት ሀገር ከ13 እስከ 17 የሚገመቱ ሴቶች ተጠልፈው ከዩኒቨርሲቲ ተወስደው ጫካ አረመኔ የተጫወተባቸው አንድም ነገር እኳ አንድ ሴት ሚኒስትር እኳ ይህንን ያወገዘና ለዚህ እኳ የሆነ ትኩረት ሰጥቶ በፓርላማ እኳ አንስቶ የተወያዩበት የለም። ትናንትና ሙሉ ፓርላማውን ውይይት እየተከታተልኩ ነበር። አንድ እኳ ስለ እነዚህ ተማሪዎች የተነሳ ነገር የለም። ይህ ነገር እስኪ ከኦሮሚያ ክልል ሆኖ ቢሆን ኖሮ፣ አማራ ክልል እነዚህ ሴቶች 13 እና እስከ 17 የሚገመቱ ተማሪዎች አማራ ክልል የኦሮሞ ሆኖ አማራ ክልል ተጠልፈው ቢሆን ኖሮ የሚሰማው ነገር ምንድን ነበር? የሚሆነው ነገር ምንድን ነበር? ለምንድን ነው የዚህን ያህል አማራ ክልል የዚህን ያህል አቅም አጥቷል እንዴ? ይህ በጣም ነውር ነው። በእውነት የሚያበሳጭ ነው ይሄ በጣም። እንዴ። መንግስት እንዴት ነው ይሄንን ነገር ዝም ብሎ በጸጥታ የፖለቲካውን የእሱን ፖለቲካ እንዳያበላሽበት ተብሎ የህፃናቶች የነገ አገር ተረካቢ የሚሆኑ ህፃናቶች ተምረን ነገ ሰው እንሆናለን፣ የደከመብንን ቤተሰብ ሀገር እንጠቅማለን ብለው ዩኒቨርሲቲ እንማራለን ብለው የመጡ ህፃናቶች ተወስደው ዝም ብሎ እንደ ተራ ነገር አንድም ሚዲያ የማይዘግብበት እንዲህ አይነት ኢትዮጵያ ነው እንዴ የጋራ ሀገር አለን የሚባለው? ይህ በጣም በእውነት በጣም በተለይ በጣም ያስጠላል። ይሄ በተለይ ለአማራ ልጆች፣ አማራን እመራለሁ የምትለው ብአዴን በተለይ በጣም really shame on you። ምንድን ነው ታዲያ ህዝብ የምትመራው? የትኛውን ህዝብ ነው የምትመራው ታዲያ? ለዩኒቨርሲቲ የሄዱ ልጆች ታፍነው ተወስደው ዝም ብለህ ባላየ እዛ ባህር ዳርም ብቻ ነው እንዴ የምትመራው? እና ጎንደር መሀል ጎንደር ላይ ብቻ ነው እንዴ ተቀምጠህ ያለው? ምን ትሰራለህ እንዴ? ይህ ዝም ብሎ እየተሸፋፈነ በህፃናት ህይወት ላይ የምንቀልደው ነገር መቆም አለበት። በማህበራዊ ሚዲያ ያላችሁ በተለይ አክቲቪስቶች ይሄ issue መሆን አለበት። ይሄ በቃ ከዚህ የበለጠ ሞት አለ እንዴ? ከዚህ የበለጠ ህፃናቶች እንደዚህ በሰቆቃ ጫካ ውስጥ አረመኔ እየተጫወተባቸው እንዴት አይነት እንትን ነው? እንዴት አይነት ዝም ብለን ትኩረት የማንሰጠውን መሆን የለበትም። ይሄ በደንብ መቀናጀት ያስፈልጋል። ይሄንን በደንብ መስራት ያስፈልጋል። በደንብ ማንቃት ያስፈልጋል። ይሄ ብትንትን ያለውን የአማራን ኃይል ማሰባሰብ ያስፈልጋል። አሁን በቃ ወደ ስራ ከተገባ ወደ ስራ መገባት አለበት። በቃ እንጂ እነዚህ ልጆች ተየገጠሩ ነው በስንት መከራ ለዚህ በቅተው ለዩኒቨርሲቲ በቅተው የመጡት። እነዚህ ልጆች ቤተሰብ አላቸው፣ እናት አላቸው፣ አባት አላቸው፣ እህት ወንድም አላቸው፣ ክልልም ሀገርም አላቸው፣ አካባቢ አላቸው። የአካባቢያቸው መንግስት መብታቸውን ሊያስከብርላቸው ካልቻለ ህዝቡ መብታቸውን ማስከበር አለበት። በጣም ሰላማዊ ሰልፍ መደረግ አለበት በየቦታው። ስለ እነዚህ ልጆች መጮህ አለበት። በውጭ ያለውን መንቀሳቀስ አለበት። መጀመሪያ ከምንም በፊት የእነዚህ ልጆች በህይወት መመለስ አለባቸው። መንግስት ለዩኒቨርሲቲ ባደራ እንደተረከባቸው ወደ ቤታቸው እስከነ ሙሉ ጤንነታቸው ወደ ቤታቸው ይመልሳቸው። ይሄ ሁሉም የምትንቀሳቀስበት መሆን መቻል አለበት። ሁላችንም መንቀሳቀስ አለብን። አንዱ ወደኋላ አንዱ ወደፊት የሚሆንበት አይደለም። ይሄ እስከዚህ ድረስ አቅም የሌለው እንደው አቅም ያጣ መሆን አያስፈልግም በፍጹም። አዎ፣ ለኦሮሞ እንደምንጮህ ሁሉ ለአማራው መጮህ አለብን። የአማራ ልጆች ለምንድን ነው በየቦታው እየተጨፈጨፉ እየታፈኑ የሚወሰዱት? ለምን? ነውር ነው። ለዚህ መጮህ ያለበት የኦሮሞ ህዝብና የኦሮሚያ መንግስት ነው። ይህንን ማድረግ ማስከበር ያለበት የነዚህ አደራ የተቀበላቸውን ልጆች።
አቶ ሽመልስ አብዲሳ በእውነት ይህን issue አድርገህ የእነዚህን ልጆች ነገር ወደ መድረክ ልታመጣው ይገባ ነበር። እስከ መጨረሻው ታግለህ እነዚህን አደራ የተረከብካቸውን ልጆች ወደ ቤተሰባቸው ልትመልሳቸው ይገባ ነበር። በስህተት አይደለም፣ በአንድ በተፈጠረ በትንሽ ግርግር አይደለም። እነዚህ አሁን በየዩኒቨርሲቲው እንደሚፈጠረው የሞተው ሞተም አለ በየዩኒቨርሲቲው፣ ወሎ ዩኒቨርሲቲ ሞቷል። አዎ፣ ድሬዳዋ ዩኒቨርሲቲ ሁለት ሶስት ተማሪ ሞቷል። የተለያየ ዩኒቨርሲቲዎች ይገዳደላሉ፣ ይገደላሉ። ከተለያየ ብሔር ብሔረሰብ የመጡት ናቸው የሚሞቱትም የሚገዳደሉትም። ግን ለሌላውም እንደጮህን ሁሉ እነዚህ የአማራ ተማሪዎች ግን እነዚህ ህፃናት ተማሪዎች ናቸው፣ ይኸውም ሴቶች። ለእነዚህ ልንጮህ ይገባል። በተለይ የሴት ሚኒስቴር 50% አላችሁ የምትባሉት shame on you። በጣም ታሳፍራላችሁ። በጣም አንድ ወር ሙሉ ጸጥ ብላችሁ የእናትነት ርኅራኄ ልባችሁ የት ሄደ? እናንተ እንኳ ቢያንስ ልጆች አሏችሁ አይደለ እንዴ? ልጅ ያልወለዳችሁ መቼም ከእህት ጋር ልታድጉ ትችላላችሁ። እናት አላችሁ አይደለም እንዴ? በሴት ልጅ ላይ በጫካ ውስጥ ያለ አረመኔ ሴትን kidnap አድርጎ ምን ሊያደርስባቸው እንደሚችል እናንተ መገመት አያዳግታችሁ። እናንተ እንዴት ርኅራኄ ታጣላችሁ? እንዴት እናንተ ልሳን አትሆኗቸው? እንዴት እናንተ ድምፅ አትሆኗቸው ለእነዚህ ህፃናት እንስቶች? ዶክተር አብይ really ከልብ ነው ነበር የደገፍነዎት፣ ከልብ ነው የደገፍነዎት። አሁንም ነውር ስናይ ደግሞ ዝም ብለን ነውሩን አናልፍም። አሁንም ወደፊትም የምንደግፈው መልካም ነገር እንደግፋለን። ደግሞ እንደዛ አይነት ደግሞ የሆነ በጣም ነውር ነገር ሲመጣ ደግሞ በስነ ስርዓት እንተችዎታለን። ለወጣቱ ቅድሚያ ሊሰጡ ይገባል። ለተተኪ ወጣቶች ቅድሚያ ሊሰጥ ይገባል። ይሄ በእንደዚህ አይነት በህይወት አይቀለድም፣ በህፃናት ህይወት አይቀለድም። በጣም አሁንም እነዚህ ልጆች ሊታደጓቸው ይገባል ዶክተር አብይ። ማህበራዊ ሚዲያውን እናንቀሳቅሰው። እነዚህ ልጆች issue የሆኑ ማናችንም ሁላችንም ይህን ነገር መጋፈጥ ይኖርብናል። የተለያየ ለእነዚህ ልጆች ሰላማዊ ሰልፍ መጠራት አለበት። መንቀሳቀስ መነቃነቅ አለበት። ሁሉም ልጆች ስም ዝርዝራቸው ሁሉ መታወቅ አለበት። መውጣት አለባቸው። ወደፊት issue መሆን አለባቸው። ያ ሲሆን ነው። ዝም ካለማ ዝም ነው በቃ፣ ቢሞቱም ዝም ነው የሚባለው እኮ። የእኛ ሀገር ይሄ ነው ሲሆን የኖረውም አሁንም የሆነ ያለው ይሄ ነው። ስለዚህ ስም ዝርዝራቸው ይውጣ። በቅርብ ስም ዝርዝራቸውን የምታውቁ ሰዎች አውጡ። ስም ዝርዝራቸውን ሙሉ መረጃቸውን አውጡ። ስለዚህ ዝም ማለቱ አያዋጣም። አማራ ክልል የምትመራ መንግስት ይሄን issue አድርገህ በዚህ ሳምንት እነዚህን ልጆች ለቤታቸው ካላበቃህ አሁን ወደማትወጣው ቅርቃር ውስጥ ትገባለህ። የቀረህን ትንሽ ትንሽ መነመና የህዝብ ይሁንታ አለቅልቀህ ታወጣዋለህ ከህዝቡ ከአማራ ክልል ውስጥ በሙሉ። በዚህ ሰሞን issue መሆን ያለባቸው እነዚህ ልጆች ናቸው። የተወደዳችሁ ውድ ኢትዮጵያውያን ሁሉ ይሄ በጣም የሚያበሳጭ የሚያናድድ ነው። እንደዚህ አይነት ነውር ስናይ ማለፍ የለብንም። በቃ መስተካከል ያለበት መስተካከል አለበት። ሀገራችን መስመር መያዝ አለባት። እንደዚህ እየተዝረከረከ ግማሹ መሳሪያ ይዞ ጫካ ይሄ ለምን መከላከያ ያለ አይደለም ያላት ሀገር እኮ ነች። ህግ ያላት ሀገር አለችም እንዴ? መከላከያ ይህንን እንዴት ነው ይህንን አሽመድምዶ ማጥፋት የሚያቅተው? ይሄ የዘመድ ዘመድ ልከክልህ አያዋጣም። ይሄ የትም አያደርስም። Serious የሆነ እርምጃ መወሰድ አለበት። ኦነግ ሸኔ በሚባል serious የሆነ ህፃናት እያፈነ እየወሰደ በወለጋ ስንት ስንት ነው የገዛ ወንድሞቹን ስንቶችን የጨረሰ፣ ስንት ባለስልጣን ነው፣ ከ43 በላይ ባለስልጣን ወለጋ ውስጥ ሞቷል። አንድ ዘገባ አልተሰራላቸው። ውጭ ባሉ ሚዲያዎች ነው እንጂ የሚዘገበው የነሱ አንድ አይዘገባም። 43 በላይ ባለስልጣን ሲገደል እያንዳንዱ መረጃው አለ በውጭ ባለ ሚዲያ። አገር ውስጥ ያለ ሚዲያ እንዲዘግበው አይደረግም። ምክንያቱም ፖለቲካውን ያበላሻል፣ የኦሮሚያን ፖለቲካ ያበላሻል። ስለዚህ አደራ የተረከባችኋቸውን የአማራ እንስቶችን ተነክብራቸው መልሱ። ሁላችንም ለዚህ መነሳት አለብን። ሴት ወንድ፣ ሁሉም ተነስቶ እነዚህ ልጆች መታደግ አለበት። እንዴት እነዚህ ልጆች ለአውሬ ሰጥቶ ሰው ዝም ብሎ ድምፁን አጥፍቶ ሁሉም እንዴት ይቀመጣል? በጣም really የምናሳፍር ሰዎች ነን ሁላችንም፣ በውጭ ያለም በሀገር ውስጥ ያለንም። እነዚህ issue መሆን አለባቸው። የፖለቲካ ፓርቲዎች ምንድን ነው ታዲያ ነገ ምርጫ ምረጡ ብላችሁ ቅስቀሳ ልትመጡ ነው? እንዲህ አይናችሁን አፍጥጣችሁ እንዲህ አይነት ነውር፣ እንዲህ አይነት ሂውጅ የሆነ ነውር ሀገር ውስጥ እየተካሄደ እንዴት አድርጋችሁ ነገ ሰው ፊት ትቀርባላችሁ ምረጡን ብላችሁ? ይህን issue አድርጋችሁ ለዚህ ሳትጮሁ ለዚህ ሳትቆሙ እንዴት አድርጋችሁ ነገ ምረጡ ነው የምትሉት? ድንገት ምርጫ የሚባለው ነገር ከመጣ እውነት በጣም ዛሬ ተሰምቶኛል። ስለዚህ ሁላችንም በዚህ ጉዳይ ልንነጋገርበት ይገባል። ማድረግ የምንችለውን ነገር ሁሉ አድርገን እነዚህ ልጆች ተነክብራቸው መመለስ አለብን። መንግስት ላይ ጫና ማድረግ አለብን። እነዚህ ልጆች በዲፕሎማሲም ሆነ በጦርነት የሚያደርገው በምንም ያድርገው እነዚህ ልጆች ያስመልስልን። ክቡራትና ክቡራን፣ ትንሽ ስሜታዊ ስለሚያደርግ ነገሩ፣ ስሜታዊ ሆኜ ከሆነ እና አንዳንድ ድግፈት፣ የቃላት ግድፈት ኖረኝ ከሆነ ለዘራፊዎችና ለጠላፊዎችና ለአረመኔዎች ሳይሆን ለሌሎች ኢትዮጵያውያን ግን ይቅርታ ጠይቃለሁ። ቃላቴን የጎደለውን እናንተ እንድትሞሉት በአክብሮት ጠይቃለሁ። እግዚአብሔር ይስጥልን። ኢትዮጵያ ሀገራችንን ሕዝቧን እግዚአብሔር ይባርክ። ሰላማችሁ ይብዛ።